ምንም ማድረግ አልችልም። እንደዚህ ጸጥ ያለ ቤት በጣም ደስ ይለኛል። በጋሻው እየጠጣ።
እሺ።
በጋሻው።
አቤት።
እንደምታውቀው ኑሮ ተወዷል። ባለቤትህ በታመመችበት ጊዜ የቤትህን ካርታ አስይዘህ የተበደርከው ገንዘብ አለ። እሱንም ለመክፈል እያስጨነቀ ነው። ልጅህም ልትመረቅ ነው። አንተ ደግሞ ከበታች ሰራተኞች እቁብ ግቡልኝ እያልክ እየለመንክ መሆኑን ሰምቻለሁ።
ታዲያ ምን ችግር አለው አቶ በድሉ?
ለነገሩ ማንም የማይቸገር ሰው የለም። ግን አንተ በስልጣን ላይ ስላለህ በአንድ ፊርማ የልጅህንና ያንተን የራስን ህይወት መለወጥ እየቻልክ ከተራ ሰራተኞች ገንዘብ ስጡኝ ማለት ምን ማለት ነው? እንደ አብሮ አደግነታችን ይህንን ጉዳይ እንዳታደርግ ልመክርህ ብዬ ነው ያገኘው።
ስማ አቶ በድሉ፣ እኔ እኮ ልጋብዝህ እያልክ ስትጨቀጭቀኝ የናፈከኝ መስሎኝ ነበር።
ሞት ብዬ አይደለም፣ ስለ እውነት ስለናፈቀኝ ነው።
በጣም ጥሩ። እኔ ግን በደም በተገኘ ገንዘብ ልጆችን ከማሳደግ ብሞት ይሻለኛል። አንተም ስለ እኔ አታስብ፣ ለነገ ክፋቱ ይበቃዋል። ልጆቼን ደግሞ እኔ አይደለም ያሳደጉ፣ እግዚአብሔር ነው ያሳደገ። ልጆቼ ሳይተኙ ልድረስባቸው።
እንዴ ቆይ እንጂ እንዴ ተው ተው፣ ቁጭ በል እንዴ። በልጅ ቆዳ እኮ የተቀበረ የለም። አንዳንድ ቀን እንኳን ዘና በል።
አቶ በድሉ፣ እኔ በልጄ ቆዳ ነው የምቀበረው። ከአሁን ወዲያ ስለ ልጆቼ ምንም ነገር እንድትናገር አልፈልግም። ለማንኛውም ስለዚህ ግብዣ አመሰግናለሁ።
ቆይ የጀመርከውን ብርጭቆ ጨርስና ትሄዳለህ።
ምን አይነት ደረቅ ነው እባክህ?
ነግሬሃለሁ፣ ስለ ጨቀጨቀኝ ነው። ይሄ አብሮ አደግ ጓደኛዬን ጸባይ መቼ አጣሁት ብለህ ነው።
ስለ ልጆቹ ላዳምጥ ነው እንዴ መጣሁት?
ምን መሰለህ፣ እድሜ ልኩን ስለ ልጆቹ ነው የኖረው። የመጀመሪያ ልጃቸው ስትወለድ እናቲቱ ለረጅም ጊዜ ታማ ነበር። ሴት ልጁን እንደ እናትም እንደ አባትም ሆኖ ያሳደጋት፣ እንደ ሴት ሽንት ጨርቅ እየቀየረ በማቀፊያ አዝሎ ነው ያሳደጋት። የመጨረሻዋ ስትወለድ ሚስቱ አረፈችበት። እንጀራ ጋግሮ ምግብ አብስሎ እናትም አባትም ሆኖ ነው ያሳደጋቸው።
እና እኔ ምን አገባኝ?
እንደምን አመሸህ?
አባዬ መጣ።
እንደ ድሮ መንጠልጠል የለም። ሰው ከውጭ ሲገባ ምንድን ነው የሚያደርገው? መጀመሪያ በጣም ጥሩ።
እጁን ይታጠባል።
እጅን ታጥቤ መጣ።
አባዬ ባለፈው ግዛልኝ ያልኩህን ገዛህልኝ?
አንቺ ልጅ አባዬ ምንም ነገር እንዳትጠይቂ ብዬ አልነገርኩሽም?
እኔን ያልጠየቀች ማንን ትጠይቅ? አንትቻልሻለሁ። እሺ ይኸውልሽ። የምትፈልጊው ነው? ክብርት ደግሞ
አባዬ ደግሞ ሰው የሚለን አትሰማም እንዴ?
መጀመሪያ ተቀበይ።
እኔ አልቀበልም አባዬ።
ቆሜ ልስጥሽ።
አሁን የሁላ ጭንቀት እያለብን ለእኔ ይሄን ገንዘብ ማውጣት ደስ ቢለኝ ይመስላል? አልቀበልም።
Screen ኑ የተሰበረ ሞባይል የኔ ልጅ ይዛ አይቼ የሚያስችለኝ ይመስልሻል?
አይ አባዬ፣ እቺ ማትሸነፍም አይደል?
ይኸው።
እሺ፣ አመሰግናለሁ አባዬ።
እስቲ ድምፅ ጨምሪለት።
እየታፈነ ነው ያለው እንጂ አሁን ከሶስት ሆስፒታል ብቻ 101 ህጻናት ተደፍረዋል። አንድ የሚደፍራቸው ሰው ይጠብቀናል ብሎ expect የሚያደርጉት አባት ነው።
እንዴ፣
ይሄ ራሱ በጣም አስደንጋጭ ነው።
እንዴ!
ሁለት የማይፈልጉትን ያልፈለጉትን ፈልጎ መስሎ
እዚህ ሀገር ላይ መቼ ነው ግን የሴቶች ጥቃት የሚያበቃው?
በስመ አብ ወወልድ።
መምጣት እንዳትናገር እያለ ሲያስፈራራ ሲደበድብ እሱ ነው እና ሰፊ ነው ላይ።
እንዴት አባት ልጁን ይመኛል? ምን አይነት አውሬዎች ናቸው?
ሂጅ ሂጅ ሂጅ፣ ውሃ አምጪልኝ።
15 ዓመት ልጅ ያላት ስለዚህ ትዳር በላይ የኖረ ነው።
አባት! ወይኔ አምላኬ! አሁን ሁላችንም ተባብረን ህጉ እስከሚቀየር ድረስ ባለን የ social media platform ተጠቅመን እስከ መጨረሻ መታገል አለብን።
አንቺ ደግሞ ብዙ ኢንስታግራም ተከታዮች ስላሉሽ live እያስገባሽ እንዲወያዩ አድርጊ።
እህትሽ እኔና አንቺ ተኝተን የተነሳነውን ፎቶ post ያደረገችውን አይተሻል?
አይ አላየሁትም። እስቲ ያሳየኝ።
እንቺ ቆይ እስቲ።
በጣም ጥሩ ሀሳብ እኮ ነው። ግን አሁን የባሰ የመጣብን እኮ በአባቶች መሆኑ ነው። በአባቶቻችን መደፈር ከጀመርን ከዚህ በኋላ ምን ተስፋ አለን?
ምን አይነት ክፉ ዘመን መጣብን! እንዲህ አይነት ክፉ ዘመን መጣብን። በዚህ ከቀጠለ እኮ አባት ልጁን አቅፎ ማሳደግ የማይችልበት ደረጃ ላይ እንደርሳለን። ገለባውን ከስንዴው መለየት ካልተቻለ እንደ አምላኬን ጊዜ ሳላይ ግደለኝ።
አባዬ አባዬ፣
ሂጂልኝ፣ ሂጂልኝ ልጄ፣ ሂጂልኝ ልጄ፣ ሂጂ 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 ልጄ፣ ሂጂልኝ። ሁለተኛ እዚህ ክፍል አትምጭብኝ ልጄ፣ ሂጂልኝ። እህትሽ ጋር ይሻልሻል ልጄ። ልጄን አስደነገጥኳት፣ ደግሞ ልጄን አስደነገጥኳት፣ ደግሞ ልጄን አስደነገጥኳት።
ይቅርታ፣ እኔ እድሜ ልክ ይጠየቅ 40 50 ዓመት በሚለው ሀሳብ አልስማማም። ምክንያቱም ይበዛል።
እንዴት ነው የሚበዛው? እነዚህ ህጻናት እኮ ሙሉ ህይወታቸውን እኮ ነው እየቀጠፈባቸው ያለው። ገብቶሻል? እና ለእንደዚህ አይነት ሰው ነው እድሜ ልክ ያንሰዋል የምትይ? ስቅላትም ሲያንሰው ነው።
እኔ እንደዚህ ማለት አይደለም፣ ግን ይሄ ሰውዬ ብዙ የሚያስተዳድራቸው ቤተሰቦች ሊኖሩት ይችላሉ። ስለዚህ ለአንዱ ብለን ሌላው እንዳንጎዳ ብዬ ነው።
ምን ሆነሻል? እንዲህ እንዲህ እያልን እኮ ነው። አንዱ በአንዱ ላይ መቀጣጫ የሆነ ህግ ስለሌለ እንደ normal አይተነው በየቀኑ አዳዲስ case የምንሰማው። ለማንኛውም ይቅርታ ሰዓትሽን አልቋል። እሺ ፈላስፋው፣ መቼም ዛሬ ልትፈላሰፍ አልመጣህም።
ዛሬ እንደዚህ አይነት ሀሳብ ላወራ አይደለም የገባሁት። የጋራ አጀንዳ ይዤ ነው የመጣሁት። ፍልስፍናን የሚሰማ ጆሮስ አላችሁ እንዴ?
Movement ኡን ትደግፋለህ ወይስ አትደግፍም?
አዎ በደንብ ነው የምደግፈው። ግን አንድ ነገር መጠንቀቅ ያለብን ጉዳይ አለ። የአሮጌው ዓለም ገዢዎች ወይም እነዚህ የጨለማው ዓለም መሪዎች ለረጅም ጊዜ ባህላዊ ትስስራችንን በማጥናት አንድ የቀረችንን ሀብታችንን አንዱ ለአንዱ የመኖር የፍቅር ልብን እያጠፉ አንዱ ለአንዱ ያለውን የፍቅር የመተሳሰብ ልብ ለማጥፋት እጅግ ሲደክሙ ከርመዋል። ግን እስካሁን አልተሳካላቸው።
አንተ ሰውዬ ይሄና የሆነው ምን አገናኘው?
በጣም ጥሩ ጥያቄ። በቀን ውስጥ ምን ያህል ሴት ልጆች ይደፈራሉ? በአመት ደግሞ ከህፃን እስከ አዋቂ በተለያዩ ሰዎች ይደፈራሉ። ታዲያ አሁን የውጭ ሚዲያ ጥናቱን ስለሰራና እንደ ሪፖርት አድርጎ ስላቀረበው ያገኙት ሚዲያዎች ሁሉ አባትን በሚጎዳ መልኩ ዜናውን እያራገቡት ነው። ይህ አግባብነት የለውም።
ታዲያ ፈላስፋው የመጨረሻ ያለን መከታችን አባቶቻችን ናቸው። በእነሱ እንደዚህ ከተደረገን ሌላ ማን አለን?
እኔም እኮ የምፈራው እሱ ነው። ስንት መልካም አባቶች በሚበዙበት ሀገር፣ ለልጆቻቸው ሕይወታቸውን የሚሰጡ አባቶች በሚበዙበት ሀገር 1% የማይሞሉ የሰይጣን ደቀ መዝሙሮች የአባትን ተቀጽላ ስም ተሸክመው የአባት ስም ሲጠፋ ማየት እጅግ ያማል። የጨለማው ዓለምም ይሄን ማጥፋት ስለሆነ ነው።
ለማንኛውም ደቂቃ እንጨርሰሃል።
አንዴ አስጨርሱኛ፣ አንዴ።
ይሄንን ሹክ ከሚል መንፈስ ከጨርሰው።
አንድ ቀን የኔንና የኔን መሰል ሀሳብ ያላቸውን ሰዎች ወሬ ለመስማት በገንዘብ እንኳን ታጡታላችሁ።
ቻው በል።
ሲጀመር ይህን እብድ ማስገባትሽ አንቺ ራሱ በጣም ጥፋተኛ ነሽ። የሚያወራውን አያውቅም። ለማንኛውም ሴት ህፃናቶች ብቻ ሳይሆኑ ወንዶችም እየተደፈሩ ነው። ይህንን ደግሞ ለህብረተሰቡ ግንዛቤ መስጠት መቻል አለብን። በተጨማሪ እህት ወንድሞቻችንን እንቅስቃሴያቸውን ማየት መቻል አለብን። ለማንኛውም ይህ ጉዳይ የሁላችንም የእያንዳንዳችንን ቤት ሊያንኳኳ የሚችል ጉዳይ ነው። ስለዚህ አትኩሮት ልንሰጠው ይገባል ባይ ነኝ።
ናርዲ ስላስገባሽኝ በጣም ነው የማመሰግነው። እኔ ግን ልቤ በጣም ተነክቷል። ልጄን ከዚህ በኋላ አምኜ ለአባቷ እንዴት ነው ጥዬ መሄድ የምችለው? በጣም ነው የሚከብደው።
Come on guys፣ መስመር የሳታችኋል መሰላችሁ? ሚዲያውን አገኘው ብላችሁ እንደፈለጋችሁ መናገር አለባችሁ እንዴ? አሁን የተነጋገራችሁትን ነገሮች ስንት መልካም አባቶች በየቤቱ እንደሚያዩት ታውቁታላችሁ እንዴ? እንዴ ለምንናገረው ነገር አንጠንቀቅ።
ሳሚ ትክክል እኮ ነህ። የምንናገረው ነገር እኮ በማስተዋል ቢሆን ጥሩ ነው። ነገር ግን ደግሞ ሐቁን እየካድን ደግሞ መሆን የለበትም።
እኔ እውነታው ይደፈን እያልኩ አይደለም። ብዙ ሚሊዮን መልካም አባቶች ባሉበት ሀገር በስመ አባትነት ሁሉም ተጠቃሎ እንዳንፈርጅ ብዬ ነው። እንዴ እነሱ ጫማ ሳያደርጉ ለልጆቻቸው ጫማ የሚገዙ፣ እነሱ ሳይበሉ ሳይለብሱ ሳይጠጡ እነሱ ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩ፣ ለልጆቻቸው የሚኖሩ መልካም ብዙ አባቶች አሉ። ስለዚህ ሁሉንም አባቶች በአንድ ፈርጀን አሁን ይህንን ሲያዩ የሚያለቅስ ስንት አለ እኮ። እነኚህ መልካም አባቶችን እያወደስን ጀግኖቻችንን ብለን እነኝህን ደግሞ መጥፎ ሰዎችን ደግሞ መቃወም አለብን። በአንድ አባት ስም ሁሉም መጠቃለል የለበትም። እኔ ግን ልመክር የምፈልገው በግሌ መልካም አባቶች ነን። አንተ አባቴ መልካም ነህ፣ የተለየህ ሰው ነህ፣ አንተ እንደሌላ ሰው አይደለህም ብለን ትግሉን አብሮ እንዲቀላቀሉ ማድረግ ነው እንጂ ሁሉንም አባቶች በአንድ መጥፎ ባደረገ ወይ በሁለት በሶስት ጥቃቅን ሰዎች ምክንያት ሁሉንም አባቶች ጠቅልለን ሌሎች አባቶች እህት እንዳይሆኑ እኔ እመክራለሁ።
እንዴ ምን ሆነሽ ነው ፊትሽን የዘበዘብሽው? ወይ ነገ የአባቶች ቀን ነው። አባዬ እናስታውሰው።
አልሄድም።
እንዴ ለምን?
አባዬ ሁለተኛ እዚህ ክፍል እንዳትገቢብኝ።
በአባቶቻችን መደፈር ከጀመርን ከዚህ በኋላ ምን ተስፋ አለን?
ይህንን ሰምተው ልባቸው የሚሰበር አይመስላችሁ?
ምን አይነት አውሬዎች ናቸው? ስቅላትም ሲያንሰው ነው። እሺ ነይ እሺ። አባዬ አባዬ በጣም ይቅርታ።
ምን ፈለጋችሁ ደግሞ? እዚህ ክፍል አትምጡ አላልኩም?
አባዬ በጣም ይቅርታ። ይሄን ያህል ስሜትን እጎዳዋለሁ ብዬ አላሰብኩም ነበር። ለአንተ አይገባህም አባዬ። የመልካሞች አባት ተምሳሌት ነህ አባ። እንደ አባትም እንደ እናትም ሆነ ሰራተኛ ልጆቼን አላስነካም ብለህ ራስ እንጀራ እየጋገርክ ሽንት ጨርቃችንን እንኳን እየቀየርክ ያሳደግከን አባት ነህ አባዬ። ለአንተ አይገባህም።
አባዬ እወድሃለሁ። አንተ መልካም አባት ነህ። የፈለግኩትን ሁሌ የምትገዛልኝ። እናትሽ ማናት ሲሉኝ እኮ አባዬ ነው የምላቸው።
እወዳችኋለሁ ልጆች፣
እኛም እንወዳለን አባዬ።
እወዳችኋለሁ።
ልጆቼ ተባረኩ። ደግሞ እኔማ በየሚዲያው ጩኸት ስሰማ ከእንግዲህ ወዲያ ልጆቼን አቅፌ ፍቅሬን አልገልጽም ብዬ ሰግቼ ነበር።
ለማንኛውም ከመልካም አባቶች አንዱ ነኝ። እነዚያ ቆሻሻ አባቶች አይወክሉኝም። ስለዚህ ነግበኔ ነውና በወንዶችም በሴቶችም ሕፃናት ላይ የሚደርሰውን ጥቃት እቃወማለሁ። እኔም በግሌ አብሬሽ እታገላለሁ።
አባዬ።